የተወደዳችሁ የኢቢኤስ አዲስ ነገር ተመልካቾቻችን እንደምናመሻችሁ። አሮጌ ሊባል አንድ ቀን ብቻ በቀረው የዓመቱ የመጨረሻ ወር የጳጉሜ ቀናት በርካታ መርሃ ግብሮች እየተከናወኑ ይገኛሉ።
በዛሬው ዕለት እየተከበረ የሚገኘው የጀግንነት ቀንና የጋራ ጾምና ጸሎት ሲታሰብ ውሏል። የጳጉሜ 4 ቀን 2013 ዓ.ም የምሽት የአዲስ ነገር የዜና መጽሔታችን ከሀገር ውስጥና ከውጭ ባጠናቀርናቸው መረጃዎች አሁን ይጀምራል።
መረጃዎቹን ወደ እናንተ የምናደርሰው ይድነቃቸው ብርሃኑና ውቢት ያረጋነን። ወደ መጀመሪያው ጉዳያችን አለፍን። ማይንድ ኢትዮጵያ ሁሉን አቀፍ ሀገራዊ የምክክር መድረክን ዛሬ አስጀመረ። በተለያዩ 8 ተቋማት ህብረት ሐምሌ 2012 ዓ.ም የተቋቋመው ድርጅቱ ከምስረታው ጀምሮ ከተለያዩ የማህበረሰብ ክፍሎች ጋር በርካታ ውይይቶችን በማድረግ አመርቂ ውጤት ማስመዝገቡን አስታውቋል።
በሀገሪቱ ከሚገኙ ከ50 በላይ የፖለቲካ ፓርቲዎች ጋር ቅድመና ድህረ ምርጫ የውይይትና የምክክር መድረክ እንዲሁም ደግሞ የተለያዩ የታሪክ ምልከታ ያላቸውን የታሪክ ምሁራንን ያሳተፈ ተደጋጋሚ ውይይት በማድረግ ሀገራዊ አንድነት በማምጣት የኢትዮጵያ የታሪክ ምሁራን ማህበር እንዲመሰረት ማድረግ መቻሉንም አስታውቋል።
በአጠቃላይ በዓመቱ 44 ሚሊዮን ዜጎች በተለያዩ ሀገራዊ አጀንዳዎች ላይ እንዲወያዩ ማድረግ መቻሉን የገለጸው ድርጅቱ የዕለት ተዕለት እክሎችን በማንሳት እሳት የማጥፋት ስራ ከመስራት ይልቅ ችግሮችን ከመሰረቱ ለመፍታት ጥረት ማድረግ የተሻለ ውጤት ለማምጣት እንደሚያስችለው አስታውቋል። ድርጅቱ ከመንግስትም ሆነ ከሌሎች ዓለም አቀፍ ተቋማት ተጽዕኖ የጸዳና ገለልተኛ መሆኑም ከመድረኩ ሲነገር ሰምተናል። ዜናው የሪፖርተራችን ሳሚ በላይ ነው።
መንግስት መሰረታዊ የምግብ ሸቀጦች ከቀረጥ ነፃ እንዲሆኑ ቢወስንም አንዳንድ የንግድ ተቋማት ግን ውሳኔውን እየተላለፉ ስለመሆኑ ተነግሯል። ይህንን ያለው የንግድ ውድድርና ሸማቾች ጥበቃ ባለስልጣን ሲሆን መንግስት ከቀረጥ ነፃ እንዲሆኑ የወሰናቸው ምርቶች ላይ ቀረጥና ታክስ የሚያስከፍሉ የንግድ ተቋማት ላይ አስፈላጊውን እርምጃ እንደሚወስድ ነው የገለጸው።
ታዲያ መንግስት በአሁኑ ወቅት የሚታየውን የኑሮ ውድነትን ለማረጋጋት መሰረታዊ የምግብ ግብዓት የሆኑትን እንደ የምግብ ዘይት፣ ስኳርና ስንዴ የመሰሉ ምርቶች ወደ ሀገር ቤት ሲገቡም ሆነ በሀገር ውስጥም ግብይት ሲፈጸምባቸው ከቀረጥ ነፃ እንዲሆኑ ከነሐሴ 28 ቀን 2013 ዓ.ም ጀምሮ ውሳኔ ማሳለፉ ይታወሳል። ዘገባው የኢዜአ ነው።
ኢትዮጵያ ባለፉት 20 ዓመታት ባደረገችው የጸረ ሙስና ትግል ከነበረችበት ዓለም አቀፍ የሙስና ደረጃ ያሻሻለችው አምስቱን ብቻ መሆኑ ተነግሯል።
ይህ ሲነገር የሰማነው የአገሪቱ ጸረ ሙስና ኮሚሽን ለቀጣይ 10 ዓመታት ሙስናን ለመታገል አዘጋጅቸዋለሁ ያለውን ብሔራዊ ስትራቴጂ ለሲቪል ማህበረሰብ ድርጅቶች ባቀረበበት ወቅት ሲሆን በዚሁ ጊዜ በዓለም አቀፍ የሙስና ደረጃ 94ኛ፣ በአፍሪካ ደግሞ 15ኛ ደረጃ ላይ የምትገኘው ኢትዮጵያ በቂ መሻሻሎችን እያስመዘገበች አለመሆኑ ተነስቷል።
የትግራይን ክልል ሳይጨምር በ9 ክልሎች የሚገኙ 6000 ሰዎችን ያካተተ ጥናት መደረጉን የጠቆመው ኮሚሽኑ በዚህ መሰረት ሙስና ከኑሮ ውድነትና ስራ አጥነት ቀጥሎ የሀገሪቱ ሶስተኛ አንገብጋቢ ችግር ነው የሚል ውጤት መገኘቱን ያስታወቀው።
በራሱ በመንግስት በጀት የሚደገፍ የጸረ ሙስና ትግል አመርቂ የመሆን እድሉ ጠባብ መሆኑን የጠቀሰው የጸረ ሙስና ኮሚሽን የሲቪል ማህበረሰብ ድርጅቶች ፈራ ተባ እያሉ ሳይሆን በሙሉ ቁርጠኝነት የሚሰማሩበት ስራ ሊሆን ይገባል ማለቱን አድምጠናል።
1.6 ሚሊዮን ያክል በክልሎች የተከማቹ ብሎም ደግሞ በፌዴራል ደረጃ የተከማቹ 700 ሺህ ሰነዶችን ማዘመን አንዱ የ10 ዓመት እቅዱ አካል መሆኑን የጠቆመው ኮሚሽኑ በመንግስትና በህዝባዊ ተቋማት ውስጥ ከ1000 በላይ የስነ ምግባር መከታተያ ክፍሎችን በማቋቋም ግልጽ አሰራር እንዲሰፍን እሰራለሁ ብሏል። ዘገባው የሪፖርተራችን የአቤል አበበ ነው።